ሰላም የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የማሳያችሁ ምንድነው፣ ዩቲዩብ ላይ አንዴ upload ካደረጋችሁት በኋላ ቪዲዮአችን እንዴት edit እናድርገው። የተለያየ ለምሳሌ የማንፈልጋቸው ቪዲዮዎች ሊሆን ይችላሉ፣ ወይም audio ን cut አድርጎ ማውጣት ሊሆን ይችላል። Or ደግሞ ለምሳሌ ቪዲዮ ፎቶ ምናምን፣ ለምሳሌ የሆነ ሰው ወይ live ምናምን ቀርጸነው ምናምን ከሆነና ያን ቪዲዮ ደግሞ እንዳይታይ ከፈለግና ፊቱን blur ማድረግ፣ ፊቱን መሸፈን፣ ፊታቸውን መሸፈን፣ ምክንያቱም የእነሱን privacy መጠበቅ ስላለብን ፊታቸውን መሸፈን አለብን። እንደገና የማንፈልገውን ቪዲዮ cut አድርገን ማውጣት እንችላለን። መሀል ላይ ሊሆን ይችላል፣ ቪዲዮ መጨረሻ ሊሆን ይችላል፣ የትም ቦታ ላይ edit ማድረግ እንችላለን ማለት ነው። እሱን እንዴት እንደምናደርግ በዛሬው ቪዲዮ አሳያችኋለሁ። ቀጥታ ወደ እንትን እንሄዳለን፣ ወደ Chrome እንሄዳለን ማለት ነው። መጀመሪያ Chrome እንደዚህ ከሄድን በኋላ እንደተለመደው youtube.com ብለን search እናደርጋለን ማለት ነው። እሺ የቻናል ቤተሰቦች፣ youtube.com ብለን search እንዳደረግና የ profile ምልክታችን ይመጣልናል። እናንተ ላይ profile ምልክታችሁ በቀኝ በኩል ከላይ ካልመጣላችሁ ሶስት dot ነክታችሁ desktop site የምትለዋ right መሆኗን እርግጠኛ ሆኖ እዚህ እንደዚህ ይመጣላችኋል። በቀኝ በኩል ከላይ የ profile ምልክታችሁን አንዴ ትነካላችሁ። Then YouTube Studio የሚለውን አንዴ እንነካለን ማለት ነው። YouTube Studio እንደነካን ስለዚህ YouTube Studio profile ኣችን ነክተን YouTube Studio የሚለውን ስንነካ ወደዚህ ይወስድናል ማለት ነው። ይሄ ሙሉ dashboard ኣችን አጠቃላይ ቪዲዮአችን ያለበት ወደዚህ ይወስድናል ማለት ነው። ጎላ አድርጌ ላሳያችሁ። እንደዚህ ይመጣልናል። እዚህም እንደምናደርገው እንደዚህ ከመጣልን በኋላ ከ dashboard በታች content የሚል አለ። Content የሚለውን አንዴ እንነካለን። Content የምንለው አንዴ ስንነካው እንደዚህ ሙሉ ቪዲዮአችን content ኣችን ሙሉ ዝርዝር ያመጣልናል ማለት ነው። ስለዚህ ከዚህ ላይ የትኛውን edit ማድረግ የፈለግነው ቪዲዮዎችን select እናደርጋለን ማለት ነው። እኔ ለእናንተ ለማሳየት ይሄን አንዱን ቪዲዮ ልንካ። ይሄ right ያደረኩበትን 3 ደቂቃ ከ45 ሰከንድ ይላል ማለት ነው። እሱን አንዴ ቪዲዮውን መሀል ላይ አንዴ ነካ እናደርገዋለን። ይኸው አንዴ እንደነካነው እንደዚህ detail ወደ detail ያመጣልናል ማለት ነው። ስለዚህ ከዚህ ቪዲዮ ላይ ምን ማድረግ እንችላለን? ምን title ኡ ሊሆን ይችላል፣ thumbnail ኡን መቀየር እንችላለን። የተለያዩ ነገሮች መስራት እንችላለን። ግን ዛሬ ምንድነው ላሳያችሁ የመጣሁት edit ማድረግ፣ ቪዲዮ ላይ edit ማድረግ ስለሆነ ሰፋ አድርጌ ላሳያችሁና ይኸው ከታች detail፣ analytics፣ editor የሚል አለ። ሶስተኛው ላይ ያለው editor የሚለውን አንዴ እንነካለን ማለት ነው። Editor የሚለውን አንዴ ስንነካ get started የሚል ከመጣላችሁ እናንተ get started በሉት፣ then ወደዚህ ይወስዳችኋል ማለት ነው። ምን ምን ማድረግ እንደምንችል ልንገራችሁ። ይኸው መጀመሪያ ምንድነው trim እና cut ማድረግ እንችላለን። የምንፈልገውን ቪዲዮ ቆርጠን ማውጣት እንችላለን ከተላከው ላይ። ምክንያቱም አንዴ ከላክነውና የሆነ እይታ ከመጣ በኋላ ብንደልተው ሰዓታችን አብሮ ስለሚቀንስብን፣ ሳይቀንስ ግን ለምሳሌ ፊቱ እንዳይታይ የፈለገ ሰው ካለ or ደግሞ የማንፈልገው መጨረሻ፣ መጀመሪያ፣ መሀል ሊሆን ይችላል፣ የማንፈልገው ቪዲዮ ካለ እሱን ቆርጠን ማውጣት እንችላለን ማለት ነው። እሱን ቆርጠን በማውጣት ብቻ ሰዓታችን like የተደረገውና እይታውም እንዳለ እንዳይነካ ማድረግ እንችላለን ማለት ነው። Trim እና cut የሚለው መጀመሪያው እሱ ነው። ሁለተኛው blur ነው የሚለው። Blur የሚለው ደግሞ ፊቱ እንዳይታይ የፈለግነውን ሰው ፊቱን የምንሸፍንበት ነው ማለት ነው። አውዲዮ የምንፈልገውን ደግሞ audio፣ background ሙዚቃ ወይም መዝሙር የምንፈልገውን classic ሊሆን ይችላል ማድረግ እንችላለን ማለት ነው። ስለዚህ cut እንዴት እንደምናደርግ ላሳያችሁ። Trim and cut የሚለውን አንዴ እንነካለን። አንዴ ስንነካው እንደዚህ ያመጣልናል። የቪዲዮአችን አጠቃላይ ሙሉ ያለውን እንትን ያሳየናል ማለት ነው። ያው ከላይም የ play ምልክት አለ። እሱንም play እያደረግን ቪዲዮውን ማየት ማጫወት እንችላለን ማለት ነው። ስለዚህ እኛ የት ላይ ነው መጨረሻው ከሆነ ወደ መጨረሻው ላይ እንሄድና ይኸው zoom አድርጌ ላሳያችሁ። መጨረሻው ላይ እንደዚህ ማድረግ መቀነስ እንችላለን። እስከምንፈልገው የማንፈልገው እንደዚህ አድርገን ያው ቀንሼዋለሁ ማለት ነው። ከላይ save የሚል ምልክት አለ። እሱን save ማለት እንችላለን ማለት ነው።
አንደኛ በዚህ መንገድ ዳርና ዳሩን በዚህ መንገድ መቀነስ እንችላለን ማለት ነው። አሁንም ደግሞ መጀመሪያው መግቢያው ላይ አካባቢ ከሆነ ይኸው እንዲህ አድርጌ ከላይ ምንም አለ save የሚል አለ፣ እሱን save ማድረግ እችላለሁ ማለት ነው። በዚህ መሰረት ማድረግ እንችላለን። ሁለተኛ ምንድነው? መሀል ላይ ለምሳሌ አሁን ዳርና ዳሩን ዝም ብለን ጎተት ጎተት በማድረግ መቀነስ እንችላለን። መሀል ላይ ለምሳሌ መሀል ላይ ብንፈልግስ የሚለውን ነው። ከላይ plus new cut የምትላለች፣ ይኸው ከላይ ላይ plus new cut የምትላለች፣ እሷን አንዴ እንነካታለን። ይኸው እኔ አሁን የፈለግኩ መሀል ላይ ቪዲዮውን መቀነስ ነው። ስለዚህ እንደዚህ ይችን ጎተት ታረጋትና ይኸው እንደዚህ መሀል ላይ እዚህ አካባቢ ቪዲዮውን እያጫወትኩ ይኸው እንደዚህ እንደፈለኩ እየጎተትኩ ይኸው ከዚያው ላይ right ምልክት አለች። ጎላ አድርጌ ላሳያችሁ። የ right ምልክት አለች። Right ብላት አሁን ይችን ቪዲዮዋን ከዚህ እስከዚህ ያለውን cut አድርጎ ያወጣልኛል ማለት ነው። ይቆርጠዋል ማለት ነው። ስለዚህ በዚያ መንገድ ማድረግ እንችላለን። ካልፈለግና አሁን ስህተትን ምናምን ከነካን እንኳን undo የሚል አለ እዚህ ላይ፣ undo የሚለውን እንነካዋለን። ወደ መጀመሪያው ይመልስልናል ማለት ነው። ያው undo undo እንላለን። ይችኛዋን ደግሞ X ብለናት እንወጣለን ማለት ነው። X እናረጋታለን። Save ካላልነው ችግር የለውም፣ እንትን አይልብንም። አንደኛ በዚህ ማድረግ እንችላለን cut ማድረጉን። ተጨማሪ ደግሞ blur ያልኳችሁን ፊቱን ለምሳሌ መሀል ላይ የሆነ ሰው አይፈልግም እና ፊቴ እንዲታይ አልፈልግም ምናምን ስላለ ያኛውን ፊቱን እንዴት እንደምንሸፍን ላሳያችሁ። ያው ከላይ ይኸው blur የምትላለች፣ blur የምትለዋን አንዴ እንነካታለን። Blur የምትለዋን ስንነካት ይኸው ጎላ አድርጌ ላሳያችሁ። Face blur እና custom blur የምትላለች። Face blur ፊቱን ብቻ ለመሸፈን፣ custom የሚለው ምንድነው? በጎን አራት፣ በክብ፣ በምን አይነት መንገድ ነው መሸፈን የምንፈልግ የሰውየውን ፊት የሚለውን ነው ማለት ነው። አሁን እኛ custom የሚለው ላሳያችሁ። Custom የሚለዋን አንዴ እንነካታለን። Then ቆይ ጠበብ አድርጌ ላሳያችሁ። ይኸው rectangle የሚል አለ። Rectangle ማድረግ እንችላለን። Track object የሚል አለ። Oval ፊቱን ደግሞ ፊቱን ብቻ ይችን oval የምትለዋን ከነካናት ደግሞ እንደ ክብ አይነት በሱ መንገድ ማጥፋት እንችላለን ነው የሚለን። ስለዚህ ላሳያችሁ፣ ወደ ቪዲዮ ልሂድና እንዴት ሸፍኜ እንደማሳያችሁ። ይኸው ቪዲዮ ላይ ለምሳሌ ይኸው ጎን አራት አለ ማለት rectangle ለምሳሌ አለ። እኔ የፈለኩት አሁን ከታች ፊት ነው ብለን እናስብና ይሄን ቪዲዮ like ምናምን የዩቲዩብ ሎጎ ያለበት እሷ መሸፈን የምንፈልግ ያው እንደዚህ ይሸፍንልናል ማለት ነው። እንደዚህ ይችኛዋን dot ኦቿን እየነካን እንደዚህ የምንፈልገውን በዚህ መንገድ መሸፈን እንችላለን ማለት ነው። ስለዚህ እንደዚህ እያደረግን ይሄ ደግሞ oval የሚለው ደግሞ ይሄ ነው size ኡ። Oval የሚለው የመሸፈኛ አይነት ደግሞ ይሄ ነው። እንደ ክብ አይነት ነው ማለት ነው። እንደዚህ እያደረግን ፊቱን መሸፈን እንችላለን ማለት ነው። እያጫወትን ለምሳሌ ወደ መሀል ላይ ከሆነ ቪዲዮውን መሸፈን እንፈልግ ላሳያችሁ። ለምሳሌ መሀል ላይ ከሆነ መሸፈን የፈለኩት እንደዚህ አንዴ click ሳደርጋት ወስዶ ከዚያ ላይ ቁጭ ያደርገኛል። ትጠብቁትና የተወሰነ ይኸው ከዚያ ወስዶኛል ማለት ነው። እዩት። ነካ click ሳደርጋት ይቺ መታልኛለች። 3 ደቂቃ አካባቢ ያለች እንትን ናት። ይቺ መስመር መታልኛለች። ስለዚህ ከዚህ አካባቢ ከሆነ መሸፈን የምፈልገው አሁን ይሄን ያመጣሁትን ይኸው ለምሳሌ ይኸው እንደዚህ ሸፈነልኝ ማለት ነው። ፊቱን እንደዚህ የኔ ለምሳሌ የፊት እንትን ስላልሆነ ነው ማለት ቪዲዮ ምናምን ሰው መልክ ምናምን ስለማይታይ ነው እንጂ ይኸው ልክ እንደዚህ በዚህ መንገድ ሙሉውን ከፈለግን እንደዚህ መሸፈን እንችላለን። በዚህ መልክ ሸፍነን ወይ blur ማድረግ እንችላለን። Then ከላይ ምን አለ እንደጨረስን ፊታቸውን ከሸፈንን በኋላ save የምትላለች፣ እሷን save ብለን እንወጣለን ማለት ነው። ቪዲዮአችን ምንም ሳንደልት blur ማድረግ ቻልን። ፊቱ እንዳይታይ የፈለግነውን ሰው ሸፈንነው ማለት ነው።
ያን ማድረግ እንችላለን። ካልፈለግነ እቺ delete የምትላለች ሲበላሽብን አንዳንዴ በስልክ edit ስናደርግ ትንሽ ሊከብድም ስለሚችል ካልፈለግነ እንደዚህ delete የምትላለች እሷን delete delete እያደረግን ማስተካከል እንችላለን ማለት ነው። ይኸው plus blur የምትላለች እሷንም እየነካን ሌላም አዲስ ከፈለግነ እሱንም blur ማድረግ እንችላለን ማለት ነው። እሺ ጓደኞቼ ይሄን ይመስላል። ቪዲዮን like እና share በማድረግ አበረታቱኝ። አመሰግናለሁ።